ዶክተር ዘመኑ ሀሰን እባላለሁ። በራስ ደስታ ዳምጠው ሆስፒታል የስነ አእምሮ ክፍል የስነ አእምሮ ስፔሻሊስት ነኝ። እንግዲህ የስሜት መለዋወጥ ወይንም የስሜት መዋዠቅ ከባድ የአእምሮ ህመም ከምንላቸው ውስጥ አንዱ ነው። Bipolar እንለዋለን። ስሙ የተሰጠው ለምንድን ነው? ሁለት pole ኦች አሉት። በሽተኛው አንድ ጊዜ ወደ ደቡብ pole ይሄዳል፣ አንድ ጊዜ ደግሞ ወደ ሰሜን pole ይወጣል። እነዚህ ሁለቱ pole ኦች አንደኛው ከፍተኛ ደስታ የሚታይበት ሲሆን ሌላኛው ደግሞ ድብርት የሚታይበት ነው። ከፍተኛ ደስታ በሚታያቸው ሰዓት ብዙ ምልክቶች አሏቸው። አንደኛ ወሬ ያበዛሉ። ያለማቋረጥ ማቆም እንኳ እስኪያስቸግር ድረስ ወሬ ያበዛሉ። ራሳቸውን ከፍ ከፍ ያደርጋሉ። እኔ ኢየሱስ ክርስቶስ ነኝ ሊሉ ይችላሉ። የሀገሪቱ ፕሬዚዳንት እኔ ነኝ ሊሉ ይችላሉ። ዓለምን የፈጠርኳት እኔ ነኝ ሊሉ ይችላሉ። ሀሳባቸው ማቆሚያ የለውም። ለትንሽ ሰዓት ነው የሚተኙት። 2 ሰዓት ከተኙ በቂያቸው ነው፣ ወይንም 3 ሰዓት ከተኙ በቂያቸው ነው። ገንዘብ በጣም ያባክናሉ። አንድ ሱቅ ውስጥ ወይንም ደግሞ መደብር ውስጥ ከገቡ አንድ እቃ ሊገዙ ገብተው በጣም ብዙ እቃዎች ሊገዙ ይችላሉ። ሆቴል ውስጥ ገብተው ያለውን ሁሉ ልጋብዝ ሊሉ ይችላሉ። የተቃራኒ ጾታ ፍላጎታቸውም ይጨምራል። ሲለብሱ በጣም ይደምቃሉ። ቀይ ልብሶችን፣ ቀይ ጽጌሬዳ እንደዛ ሊያደርጉ ይችላሉ። ጉልበታቸው ትንሽ ከፍ ይላል። ጉልበት ያገኛሉ። እንደዚሁም ደግሞ ኃይልም ያገኛሉ። አንዳንዴ ብዙ ስራ በአንድ ጊዜ ይሰራሉ። የሚያሰራቸው አካል ሊጨቁናቸው ይችላል። ብዙ ስራ እየሰጠ ሊያሰራቸው የሚችልባቸው ሁኔታዎች አሉ። ወደ ሌላኛው ጽንፍ ስንሄድ ደግሞ ወደ ድብርት ውስጥ ሲገቡ ይደብራቸዋል፣ ደስ አይላቸውም፣ ይከፋሉ። ህይወት ታስጠላቸዋለች። የምግብ ፍላጎታቸው ይቀየራል። የእንቅልፋቸው ሁኔታ ይዛባል። ትኩረት ማድረግ ያቅታቸዋል። ተስፋ ይቆርጣሉ። እኔ አረባም፣ ዋጋ የለኝም ሊሉ ይችላሉ። ራሳቸውንም ለማጥፋት ሀሳብ ሊኖራቸው ይችላል። ውሳኔ ማስተላለፍ ይቸገራሉ። አቅምም ያንሳቸዋል። ይሄ ከፍተኛ ደስታ የሚታይበት ቅድም የገለጽኩት ሁኔታ ቢያንስ ለአንድ ሳምንት መከሰት አለበት፣ ሆስፒታል ካልገቡ በስተቀር ማለት ነው። ሆስፒታል የሚገቡበት ሁኔታ ግን ካለ አንድ ቀንም ሁለት ቀንም በቂ ነው። ድብርቱ ደግሞ ቢያንስ ለ2 ሳምንት መከሰት አለበት። 2 ሳምንታትን የፈጀ ሊሆን ይችላል። ይሄ bipolar የምንለው የስሜት መዘበራረቅ ወንዶችንም ሴቶችንም እኩል ነው የሚያጠቃው። አማካይ እድሜው 30 ዓመት ነው። ወጣቶችን ነው በብዛት የሚያጠቃው እና አንደኛው ምክንያት በአእምሯቸው ውስጥ የሚለወጡ ኬሚካሎች አሉ። በተለይ serotonin እና norepinephrine የሚባሉት ይለወጣሉ። እነ ዶፓሚንም ለውጥ ያመጣሉ። ያ በዘርም ሊሆን ይችላል፣ በተለያየ ምክንያትም ሊሆን ይችላል። ማህበራዊ ሁኔታ ነገርየውን ያስከስተዋል። በሰርጋቸው ሰዓት ወደ አንደኛው pole በተለይ ወደ mania ወደምንለው ይወረወራሉ። ይሄ የደስታውን የገለጽኩላችሁ በሙሉ mania ተብሎ ይጠራል። የድብርቱ ደግሞ major depression ተብሎ ይጠራል። በለቅሶ ሁኔታ ውስጥ ሊከሰት ይችላል። ሀዘን ላይ እያሉ ወደ ከፍተኛው ድብርት ሊገቡ ይችላሉ፣ ወይንም ወደ mania ሊሄዱ ይችላሉ። በ graduation ኣቸው ጊዜ የሚታመሙ አሉ። ክብረ በዓላቸው ነው፣ ምርቃታቸው ነው ብለን ስንጠብቅ በከፍተኛ የአእምሮ መረበሽ ውስጥ የሚገቡበት ሁኔታ አለ። ማህበራዊ ሁኔታዎችም ያባብሱታል። እነ ጦርነት፣ ረሃብ፣ የፖለቲካ መለዋወጥ፣ እነዚህ ነገሮችም የበለጠ ሊያባብስባቸው ይችላሉ። በዘር ግን በደንብ የተጠና ምክንያት ሆኖ ተገኝቷል። ሕክምናው ስንመጣ ብዙ መድኃኒቶች አሉ። እነዛን በመጠቀም ክትትል በማድረግ መረጋጋት ሊያመጡ ይችላሉ። የዚህ ህመም አንዱ ባህሪው ሁል ጊዜ ላይከሰት ይችላል። Episodic ነው፣ ማለትም የሆነ ጊዜ ደህና ይሆናሉ፣ የሆነ ጊዜ ድብርት ውስጥ ይገባሉ፣ የሆነ ጊዜ ደግሞ ከፍተኛ ደስታ ውስጥ ይገባሉ። በመሀል ከመደበኛው ሰው በማትለያቸው ሁኔታ መልካም ይሆናሉ። ስህተት የሚሰሩት ያኔ ነው። በዚያ ጊዜ ምን ያደርጋሉ? እኔ እኮ ደህና ሆኛለሁ ይሉና መድኃኒታቸውን ያቋርጣሉ። መድኃኒቱ ሲቋረጥ ከዛን ወይ ወደ mania ው ወደ ከፍተኛው ደስታ ይወረወራሉ፣ ወይ ደግሞ ወደ ድብርቱ ይወረወራሉ። ሌላው እነዚህ ህመምተኞች ላይ በጣም የሚዘወተረው ነገር ምንድን ነው? ሱስ ይጠቀማሉ።
ድብርት ውስጥ ሲሆኑ ጫትና አነቃቂ ነገሮችን ይወስዳሉ፣ ሲጋራ ያጨሳሉ። ከፍተኛ ደስታ ውስጥ በሆኑበት ሰዓት ደግሞ እንደ አልኮል ያሉ መጠጦችን ያዘወትራሉ። ሱስ በጣም አብሯቸው የሚኖር ችግር ነው። ስለዚህ በሱሱ ሲጠመዱ ህመሙ የመዋዠቅ ባህሪ አለ። የዚህ አይነት ችግሮች አሉት። በብዛት ደግሞ የዚህ አይነት ህመምተኞች ህመሙ እንዳለባቸው ግንዛቤ የላቸው። ገንዘቡም ሲያባክኑ ትክክል ይመስላቸዋል። ወሬ ሲያበዙም ትክክል ይመስላቸዋል። ወደ ድብርትም ሲወርዱ እንደ ማንኛውም ሰው የተወሰነ የህመም መዋዠቅ ያለ ይመስላቸዋል። በዚህ ሰዓት ትልቁ ችግር ምንድን ነው? መድኃኒታቸውን ያቋርጣሉ። እኔ ደህና ነኝ፣ ምንም አይደለም፣ ስሜቴ እንደዚህ እንደዚህ ቢሆንም ማንም ሰው ላይ የሚታይ ነው ብለው እንትን ይላሉ። መድኃኒታቸውን ያቋርጣሉ። ቤተሰብ ነው እዚህ ላይ ትልቁን ሚና የሚጫወተው። ለውጦቹን ካስተዋለ ጀምሮ ወደ ሕክምና ካመጧቸው ሕክምናውን ለመጀመር ጥሩ ይሆናል።